የክሰሉ ከላይ አለ። ይሄ የክሰል ማንደጃው ነው አብሮ ማለት ነው። የክሰል ማንደጃው ነው ይሄ። ይሄ ደግሞ ያው ማጫጫሻ ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ ውዶችዬ። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብዬላችኋለሁ ማለት ነው። ያው የሆነ የማሳያችሁ ነገር አለ ማለት ነው። አንድ እህታችን እንግዲህ ለቤተሰቦቿ surprise ልታደርግ ነበር ማለት ነው። ግን ያው ዘግይቻለሁ አውቃለሁ ማለት ነው። እና ላሳያችሁ ማለት ነው። ብዙ ልጆች እንዲታሳይን ስላላችሁኝ ነው። እና ያው ውድ ቢሆንም እንግዲህ ላሳያችሁ፣ ግን ያው በውድ ያልጀምርባችሁ ውድ ነገር አታውሪ ብላችኋ ማለት ነው ብዙዎቻችሁ። እሺ ርካሽ ርካሹን ነው እንግዲህ ማወራችሁ፣ ውድ ውዱን አላወራም ማለት ነው። እንግዲህ የእናንተ ምርጫ ከሆነ ችግር የለብኝም ማለት ነው። እኔ ውድ ማውራት እኔ የሽጋር ሚስንቆ መምታት እኔ ግዴታ አይደለም። ግን ያው ያለውን ነገር እውነታውን ስነግራችሁ ነበረ ማለት ነውና እስቲ ላሳያችሁ። በነገራችን ላይ የገዛሁትን ማለት ነው። ይሄ ስኒዎች ናቸው እንትኖች አብረው የስኒዎች ማለት ነው። በጣም ነው የሚያምሩት በነገራችን ላይ ጮሬ ላይ ነው መሰለኝ ብዙም ላይታይ ነው እንደው አላ እና እነዚህ ናቸው። በጣም ያምራሉ። ያው የሰው ስለሚሄድ እንዳይበታተኑብኝ አንድ ላይ ይሆኑልኝ ማለት ነው። ግን በጣም ነው የሚያምሩት ያቸው እነዚህም ማለት ነው። እና በጣም ነው የሚያምሩት አበባቸው ምናምን በጣም ቆንጅዬ ናቸው። ፋሽን ናቸው። ፋሽን ተብሎ ነው እኔ እንግዲህ ፋሽን ነው ብሏል። ፋሽን ተብሎ ነው ያውላችሁ በፋሽን ነው እንግዲህ እንትን ያልነው። በነገራችን ላይ ካሁን ቀደም ሀዩ እንዴ ፋሽን እንትን አገዥም እንዴ ብላችሁኛል። ፋሽን ስኒ ማለት ነው። እኔ በነገራችን ላይ እንደዚህ አይነቶች አይመቹኝም ለኔ ማለት ነው። ግን ለዚህ ረከቦት አብሮ የሚሄድ ተብሎ ነው እንትን ያለው። የዚህን አይነት ፈልጌ ነበረ፣ የዚህን አይነት አጣሁኝ። ስለዚህ በዚህ አይነት ገዝቻለሁ ማለት ነው። በእነዚህ አይነት እና ያው ፋሽን ነው አሉ እንዴ ፋሽኑ እንግዲህ ስትሄዱ ፋሽን ነው። እነዚህ ስኒዎች ፋሽን ናቸው። በእንደዚህ አይነት አሉ። ግን እኔ በእነዚህ ጠጥቼበት አላውቅም። በነገራችን ላይ በእነዚህ ጠጥቼበት አላውቅም። ፋሽን ተብሎ ማለት ነው። የሚመቸኝ ምንድነው የድሮ ነገር ደስ ይለኛል። የኔ እነዚህ ናቸው፣ ግን ያው ተጠቅሜበት አላውቅም ማለት ነው። የዚህኛው class እንትን ነው ይሄ ረከቦት ማለት ነው። የዛኛው ሌላኛ ነው ረከቦቴ። ግን ፋሽን ነገር ያው የድሮ ነገር ደስ ስለሚለኝ ለዛ ነው። ይሄ ደግሞ ያው የዚሁ አይነት ነው። እዚህ ላይ የሚጠቀመው 12 ስኒ ስለሆነ 6 6 ሁለት ደርዘን 6 6 ነው ማለት ነው የገዛሁት። እዚህ 6 እዚህ 6 12 12 ስኒ ነው የሚይዘው ይሄ ረከቦቱ ማለት ነው። በዚህ ላይ ደግሞ service አሉት እነዚህም ማለት ነው። አሁን ነው የፈታሁት በነገራችን ላይ ወረቀቱን እናንተ ለማሳየት ብዬ ማለት ነው። እንደዚህ ታሽጎ ነበር። አሁን ነው የፈታሁት። ይሄ አለው እነዚህ ማለት ነው። አብሮ እንደዚህ የሚቀረብባቸው አሉ እንደነዚህ ማለት ነው። ስኒ አድርጎ እንደዚህ መስጫ ማለት ነው። ዞሮ ሌላ ነገር አይደለም። እና እነዚህ አብሮ ናቸው። እስቲ እንግዲህ ሱፍራው ደግሞ ይሄ ነው ማለት ነው። ፋሽን ተብሎ ነው እንግዲህ የፋሽን ይሄ የፋሽን ነገር ምንም አልገባኝም። ፋሽን ተብሎ ይሄ ነው ማለት ነው። እንደገና ይሄ ሰማያዩ ስላለው በሰማያዩ አብሮ እንዲሄድላቸው ብዬ ይሄንን በዚህ ነው የገዛሁት ማለት ነው። አብሮ ረከቦቱ ጋር የሚሄደው አብሮ ይሄ ነው አሉ። ከረከቦቱ ቤት ነው አብሬ የገዛሁት። አብሮ ረከቦቱ ጋር የሚሄደው ይሄ ነው አሉ። እንግዲህ አብሬ ረከቦቱ ጋር ይሄን ገዝቻለሁ ማለት ነው። ይሄ ወርቃማ ነው። ወርቃማ እንትን ማለት ነው። እንትኑ ፍራሹ ይኸውላችሁ፣ ይሄንንም ገዝቻለሁ ማለት ነው። ይኸውላችሁ ጀዛከላ ኸይር። ግን እንደዚህ በቤተሰቦችን ለማስደሰት መነሳትሽ በራሱ ማሻአላህ ብያለሁ ወላሂ። እና ነገ እሄዳለሁ እንግዲህ ቤታቸው ኢንሻአላህ ቢኢዝኒላህ ነገ ሄጄ አስረክቤ እመጣለሁ ማለት ነው። ወፍላው በጣም ነው ደስ የሚለው በነገራችን ላይ አብሮ ነጭ በነጭ ነው አሉ የሚሆነው እናቶቼ። ወይ ፋሽን ፋሽን ነው ብሏል እኮ እሱ ነገሩ። እንደገና ደግሞ ይሄ ላሳያችሁ እስቲ።
ይሄ ነው በጣም ደስ ያለኝ። እኔ እንጃ እውት ጋር እንግዲህ ይሄ ነው። ይሄው ይሄው ይሄ ለብቻው እንትን ነው፣ የከሰል ማንደጃው ነው ማለት ነው። ይሄ ለትቺ ለብቻዋ የከሰል መቀመጥ ጋቻዋ ናት። ይቺ ጋቻዋ ናት። ይሄ ደግሞ በቃ እንደዚህ ግጥም ነው የሚለው በቃ ይሄ ማለት ነው። ይሄ ደግሞ እንትን ነው የከሰሉ ማንደጃ ማለት ነው። እዚህ ውስጥ እንደምታዩት ነው ጓደኞቼ። ይሄ ከላይ ያለው አለ ከላይ እንትኑ ማለት ነው የከሰሉ ከላይ አለ። ይሄ የከሰል ማንደጃው ነው አብሮ ማለት ነው። የከሰል ማንደጃው ነው ይሄ። ይሄ ደግሞ ይኸው ማጫጫሻ ማለት ነው። እንደ ረከቦት ናት፣ ማጫጫሻ ናት እቺ። ረከቦት ሳይሆን ጋቻ ረሳሁት እኮ ይቺ ጋቻ ናት ማለት ነው። አብራ እንትን ያለች ናት፣ ጋቻ ናት እቺ። ይሄ ደግሞ ሰርቪሱ ነው አብሮ የመጣ ነው። ይሄ ጋቻው ነው። ይሄ ደግሞ የከሰል ማንደጃው ነው ማለት ነው። ይሄን አብሮ ይዞ ነው የሚሸጠው ይሄ ማለት ነው። ውስጥ ነው እንደውም ያለው አይታችሁ ከሆነ ውስጥ ነው ያለው። ዘግቼው አረፍኩ። እንደዚህ ነው ይከፈታል ማለት ነው። ስለዚህ ይሄንን ነገ ሂጄ አደርሳለሁ ኢንሻአላህ ቢኢዝኒላህ። አላህ ሰላም ያሳድረኝ። ይሄንን ሂጄ ሰጥቼ እመጣለሁ ማለት ነው። እና በጣም አሪፍ ነው ወላሂ በጣም ወድጄዋለሁ። እንደኔ በቃ እንደዚህ ይዘጋል። ጋቻው ለብቻ አለው፣ የከሰል ማንደጃው ለብቻ አለ። በጣም አሪፍ ነው። ይኸውላችሁ በቃ ሲጨርሱ እንደዚህ ዝግት ይደረጋል። ወላሂ በጣም አሪፍ ነው። ይሄም አብሮት ነው ሰርቪስ ማለት ነው። እና ይሄንን ገዝቻለሁ ማለት ነው። ይሄንን ለእህታችን የሚሄድ ማለት ነው። በነገራችን ላይ ነገ አላህ ሰላም ሰላም ያሳድረንና ነገ ሂጄ ሰጥቼ እመጣለሁ እላችኋለሁኝ። በዚህ በኩል ራሱ በጣም ነው የሚያምረው በዚህ ማለት ነው። ይሄ ወደ ሰዎቹ ጋር ነው የሚሆነው በነገራችን ላይ ማለት ነው። ይሄ ወደ ሰዎቹ ጋር ነው የሚሆነው። የሚቀዳው እንደዚህ እኔ እንደያዝኩት ነው። በወዲህ ነው የሚቀዳው፣ ከወዲህ ሁኜ ነው። ይሄ ደግሞ ጌጡ ነው ማለት ነው። ይሄ በጣም ቆንጅዬ ነው በነገራችን ላይ ማሻአላ ተባረክ ረህማን። ይሄም እንደዚሁ በጣም አሪፍ ነው። ማሻአላ በጣም ትልቅ ነው ማሻአላ። እና ይሄን ይመስላል ማለት ነው ጓደኞቼ። ከነስኒ ፈርሻው ረከቦቱ ከነስኒ ፈርሻው እንዲሁም ደግሞ ከነስኒው እንዲሁም ደግሞ ከነ ሰርቪሱ ነው የገዛሁት ማለት ነው። በጣም ቆንጅዬ ነው። እንግዲህ ያው ገና እየከፈትኩት ነው እና በጣም ቆንጅዬ ነው። በጣም አሪፍ ነው። ትወዱታላችሁ ማለት ነው ጓደኞቼ። ለኔ ለራሴ በጣም ነው የተመቸኝ። ረከቦቴን ሳልገዛ ቢሆን ወላሂ እንደዚህ አይነት ነበር የምገዛው። ግን ረከቦቴን ከገዛ ሆነ ሁለተኛ ኪሳራ ማን ያስወጣኛል ማለት ነው። እና ይሄን ይመስላል ማለት ነው ጓደኞቼ። በጣም አሪፍ እቃ ነው። ይሄን ይመስላል። ይሄንና ይሄን ይዞ ማለት ነው አብሮ ነገ የሚሄደው ማለት ነው። ሲቀጥል ነገር ደግሞ እዛ በርበሬ ገዝቻለሁ። 8 ኪሎ በርበሬ ታዝዣለሁ። 8 ኪሎ በርበሬ ገዝቻለሁ ማለት ነው። ኢንሻአላህ ያው ነገ ይሄዳል ማለት ነው። እና ይሄንን ይመስላል ማለት ነው ጓደኞችዬ። መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። 8 ኪሎ በርበሬ ገዝቻለሁ። 8 ኪሎ ሱከር ገዝቻለሁ። 5 ሊትር ዘይት ገዝቻለሁ። እንዲሁም ደግሞ 8 ኪሎ ሱከር፣ 8 ኪሎ ማነው 5 ኪሎ ቡና ገዝቼላታለሁ ማለት ነው። በነገራችን ላይ ማሻአላህ ግን እዚህ አላመጣሁትም። ለዛ ነው ቡናውን ያላሳየኋችሁ። በጣም ምርጥ ቡና ነው ገዛዝቻለሁ። ነገ ኢንሻአላህ ሰላም ያሳድረኝ ሂጄ ተዋውቂያቸው ሰጥቼ እመጣለሁ ማለት ነው።
እና መልካም ጊዜ ይሁንላችሁ በያላችሁበት። አላሁ ሱብሃነሁ ወተዓላ ይጠብቃችሁ ጓደኞቼ። እናንተም ቤተሰብ እንዲያስደስታችሁ ለእናንተ ደግሞ አላሁ ሱብሃነሁ ወተዓላ የሚያስደስተውን እድልና ቁጭ ብሎ በልጆቻችሁ የምትጦሩ ያድርጋችሁ እላለሁ ማለት ነው። መልካም ጊዜ የተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።